እንደምን አላችሁ ውድ ተከታታዮቻችን፣ ይህ አለኝታ የእናንተ የመረጃ ምንጭ ነው። በቅርቡ ጥቂት የመከላከያ አመራሮች በሰጡት ትዕዛዝ መከላከያ በወልዲያ ከተማ በፋኖ ላይ ጥቃት አድርሶ እንደነበር የሚታወስ ነው። በጊዜውም መከላከያ በቦታው የነበሩ የፋኖ መሪዎችንና አባሎችን አግቶ ነበር። በዛሬው ዝግጅታችን በዕለቱ ታግተው ከነበሩት ፋኖዎች ከአንዱ ጋር በስልክ አድርገነው የነበረውን ቃለ መጠይቅ ይዘንላችሁ ቀርበናል። ስለ ዝግጅቱም ያላችሁን ሀሳብና አስተያየት በሀሳብ መስጫ ቦታ ላይ ብትሰጡን ደስ እንደሚለን እንገልጻለን። ጣቢያችን አዲስ የሆናችሁ ተከታታዮቻችን ደግሞ subscribe የሚለውን ቁልፍ በመጫን ቤተሰብ እንድትሆኑን በአክብሮት እየጋበዝን በቀጥታ ወደ ቃለ መጠይቁ እንውሰዳችሁ። ምደውልልህ ከአለኝታ ነው እና በመጀመሪያ ፈቃደኛ ስለሆን ከልብ አመሰግናለሁ።
እኔም አመሰግናለሁ።
እስኪ ሰሞኑን ወልዲያ ላይ ስለተፈጠረው ነገር እየሰማሁ ነበር በተለያዩ የመገናኛ ዘዴዎች እና እዛ ላይ የተፈጠረው ነገር ምንድን ነው?
እንግዲህ ከመርሳ ወደ ግንባር እንደሚታወቀው ምስራቅ አማራ ፋኖ ግንባር የያዘ እና ውጊያ ላይ ያለ የፋኖ ስብስብ ነው። በዛ ወቅት ወደ ግንባር በምንሄድበት ጊዜ አንድ ፒካፕ እና አንድ መኪና ተባብረውን እየሄድን ነበር እና 17 ሰው እንደዚህ ብንሆን ነው የግንባሩ መሪም ያለበት ነው። እየሄድን ሁለት ኬላዎች አሉ። ሁለቱም ኬላዎች ክፍት ነበሩ። አልፈን ሄድን። ነገር ግን የብዙ መቀመጫ የሆነው ወልዲያ ልንገባ ስንል አደባባይ አካባቢ ቦታ ይዞ ድሽቃ ጠምዶ የመከላከያ ሰራዊት አባላት በከፍተኛ አመራሮች ጭምር የታጀበ ጠበቀን። ወረድን። ሁሉም እኛ ላይ አነጣጥሯል እና almost ምላጭ መሳብ ነው የሚቀራቸው። ሌላው ነገር በሙሉ የተዘጋጀ ነው። ወረድን። ከዛ በኋላ እንግዲህ ለተኩስ ሲዘጋጁ የግንባሩ መሪ የሆነው ሰው እኔን ምቱኝ ልጆችን ተው ብሎ ወዲያ ወዲህ ብሎ በአካባቢው ባሉ ሰዎች ከወልዲያም አመራሩና የራሱ የመከላከያ ሰራዊት ከፍተኛ አመራሮች ጭምር መጥተው ምናልባት ከ31 ሰዓት እስከ 1 ሰዓት ተኩል ከቆየን በኋላ መኪናችንም ቆሞ እኛም በእነሱ ስር ሆነን ቆይተን በእነዚህ ሰዎች ከመጡ በኋላ በተደረገ ንግግር እንግዲህ መሳሪያዎቻችንን አስመዝግበን ሳንሞት ቀርተናል ማለት ነው። እንግዲህ እነሱ እንዳሉን የተደረገው ነገር ምንድን ነው? እስረኛ ሊያስፈቱ እየመጡ ነው ወደ እናንተ ብሎ ተነግሮን ነው የሚሉት።
አንዴ አንዴ ይቅርታ ላቋርጥህና የረሳሁት ነገር አለ።
ይሁን አይሁን ባናውቅም።
መጀመሪያ አንተን ምን እንደምትሰራ እዛ ውስጥ አሁን ምስራቅ አማራ ፋኖ ውስጥ ላይ ምን እንትን እንዳለ ተመልካቾቻችን እንዲያውቁ እሱን መጠየቅ ነበረብኝ። እሱን አልጠየቅኩም እና እሷን አክለህልኝ ከዛ ያቆምክበት ላይ ብትቀጥል።
በምስራቅ አማራ ፋኖ በሀብሩ ንዑስ አደረጃጀት ውስጥ ነው የምሰራው። ፋኖ ነኝ እና በጊዜውም አብሬ ወደ ግንባር እየሄድኩ የነበርኩ ነኝ። ስለዚህ ጉዳዩን ከመጀመሪያ እስከ መጨረሻ ድረስ ዝርዝሩን አውቀዋለሁ። የሆነውንም የተደረገውንም ጭምር አውቃለሁኝ። ስለዚህ ያለሁበት ይሄን ይመስላል።
በጣም ጥሩ፣ በጣም ጥሩ። ይቅርታ ስላቋረጥኩ ቀጥልልኝ አሁን ካቆምንበት።
ያው ደግሜ ትንሽ ነገር ልድገም። ስለዚህ ከዚህ ተደውሎልን ነው የመከላከያ ሰራዊት አባል ተኩስ ሊከፍቱ እስረኛ ሊያስፈቱ እየመጡ ነው ተብሎ ተደወለልን። ስለዚህም ይሄ ነገር ሆነ ነው ያሉ። እውነት ይሁን አይሁን ባናውቅም፣ ነገር ግን ያው የነበረው ሁኔታ በጣም ውጥረት የበዛበት እጅግ በጣም ፈታኝና አስቀያሚ የሆነ በተጨማሪም ሕዝብን የሚጠብቅ አንድ ትልቅ ተቋም በዚህ ደረጃ ወርዶ ይሄን ይፈጽማል ብዬ በግሌ አላምንም ነበር። ምክንያቱም ለመከላከያ ሰራዊት አባላት የወሎ ሕዝብ የዋለው ቀላል አልነበረም። ምክንያቱም በዛ ወቅት የሆነውን ሁላችንም የምናውቀው ነው። የወሎ ህዝብ በተለይም መርሳ እና ወልዲያ ይህ አካባቢ አጠቃላይ ህዝቡ የመከላከያ ሰራዊት አባላት ሲሸሹ ልብሱን እየሰጠ፣ ምክንያቱም ልብስ ለብሰው አይሄዱም ነበርና የደንብ ልብሳቸውን ለብሰው ስለማይሄዱ ልብስ እየሰጠ፣ ምግብ እያበላ፣ የቆሰሉትን ደግሞ በላባ ቁስላቸውን እያጠበና ረጅም ጊዜ ህይወቱን አደጋ ውስጥ ጥሎ አቆይቶ በሰላም ለሸኘ ህዝብ እና ለሱ ለሚታገሉት ልጆች ይሄ አይገባም ነበር። እንግዲህ ያ የሆነው ሆነ። እኛ ከሄድን በኋላ በሌላ መንገድ ነው እንድንገባ የተደረገው። ገብተን ወደ 8 ሰዓት 7 ይሆናል መሰለኝ። ትንሽ ቆይተው ግን ከከተማው ሰው የተወሰኑ እንቅስቃሴዎችን ማድረግ ጀመረ። ይሄን የሰማ አካባቢ የሰማ ህዝብ እንቅስቃሴዎችን ማድረግ ጀመረ እና ምናልባት እኔ በአይኔ አላየሁም፣ መንገድ ተዘግቷል ነው የሚሉት እነሱ። እኔ ቆሜ የነበረበት ቦታ ለመናኸሪያው ቅርብ ስለነበረ የመጀመሪያ ፓትሮል መጣ። መከላከያ ሰራዊት አባላትን የጫነ ከርቀት ይታየኛል። ወርዶ መናኸሪያ አካባቢ የቆሙ ህጻናትን ይደበድብ ነበረ። ይደበድባል፣ በጫማ ጥፊ ይጥላል፣ በግልጽ ይታያል። ይህን ያደርግ ነበር። ልጆቹ እየጮሁና እያነከሱ እየወደቁ ይሄዳሉ። ቆይቶ ከነሱ ከፓትሮሉ በኋላ ዙ 23 ይዞ መኪና ይሄ የወታደር ተሽከርካሪ ዙ 23 የጫነው በቆቦ መስመር የሄደ መስሎ ዞሮ ግን በአደባባዩ አዳጎ አካባቢ የሚባለው አካባቢ መጥቶ በዚህ አካባቢ ላይ የፋኖ እንትን አለች፣ ሎጂስቲክ አለች እና እዛ አካባቢ ላይ ህዝቡ ላይም ወደዚህም መተኮስ ጀመረ። በዚህ መካከል ያው እንግዲህ የሞቱ ሰዎች የቆሰሉ ሰዎች አሉ። ይህንን እነሱም የተነጋገሩበት ያወቁት እና ያመኑት ጉዳይ ነው። እንግዲህ ሌሊቱን እስከ 3 ሰዓት አካባቢ ድረስ ከፍተኛ የሆነ ተኩስ የነበረበት፣ እነሱም እንደሚሉት ከኛ ሰራዊት ሞቶብናል ነው፣ አናውቅም። እንግዲህ በህዝቡ መካከል እዛ ውስጥ የተኮሰ ሊኖር ይችላል፣ አይደል ነው ተባርቆ ይሆናል፣ አናውቅም። ሞቶብናል ይላሉ። ነገር ግን እነሱ በቀጥታ እኔም እዛው ስለነበርኩኝ የእኛ ሎጂስቲክ ህንፃ ላይ ነው ሲተኩሱ የነበረው። ያው ህንፃውም ስለዚህ በዚህ መሰረት እንግዲህ በጣም የሚያሳዝን ተግባር፣ የሚያሳፍር ተግባር ነው የተፈጸመው። እንግዲህ የሆነው ነገር ያን ቀን ይሄ ነበር። ከዛ በኋላ የተደረጉ ነገሮች አሉ፣ ውይይቶች ነበሩ። የዚህ ሁሉ መነሻው እንግዲህ ሰነድ ነበረ። የሆነ ሰነድ አውጥተዋል። እንግዲህ ማን እንዳወጣው አናውቅም። ወደ 11 ገጽ ሰነድ አለ። የተምታታ ነገር ያለው፣ ግልጽነት የጎደለው፣ አሻሚ የሆነ በግልጽ ዓላማው ማይታወቅ ሰነድ አለ። በዚያ ዙሪያ ላይ ሰነዱን ካገኘን ጀምሮ ውይይቶች አድርገን ያንን ሰነድ ለሚመለከታቸው የኛ ልጆች ጋር ተነጋግረንበት ነበር። እንግዲህ በአጠቃላይም በ social media ላይ በመዘዋወሩ ምክንያት ያንን ሰነድ ይፋ አድርገው ከዛ በኋላ ነው ይሄን ነገር እንወያይ በሚል ከፍተኛ የሆነ የጸጥታ አካል ጠርቶን ነበረና ከዛም ውስጥ የመከላከያ ሰራዊት ከፍተኛ አመራሮች፣ ጄኔራል ደረጃ ያሉ፣ የአማራ ልዩ ኃይል ከፍተኛ አመራሮች፣ የክልሉ ፖሊስ፣ ከክልል ተወካዮች፣ ከሚኒሻ እንዲሁም ከፋኖ እኛ ተገኝተን ውይይት ተደርጎ ነበር። ውይይቱ ላይ እንግዲህ ጠቃሚ የሚባሉ ነገሮች ተነስተዋል። እነሱ እንደሚሉት ምንም አይነት ፋኖን ትጥቅ የማስፈታት ዓላማም ፍላጎትም የለንም የሚል ንግግር አድርገው እኛም ይሄ ከሆነ ጥሩ ነው በሚል ተስማምተን ነበር። ነገር ግን እንደዛ አይነት ነገር አይመስልም። ወደኋላ ላይ ስታየው እንደዛ አይነት ነገር አይመስልም እና በኋላ ላይ ያለውን ወደ ኋላ ላይ እነግርሃለሁ። በጊዜው ደህና የሚባል መግባባት ያለው ስምምነት ያለውና ጠላትን በጋራ መመከት የሚያስችል ስምምነት ያስፈልገናል በሚል ደስ የሚል ደህና የሚባል ውይይት ነበረ፣ መግባባት ነበረን። አንዳንድ ነገር ፍለጋ የሚመስሉና personal ነገሮች፣ personal attack የሚመስሉ ነገሮችን የጨመሯቸው ነገሮች አሉ። መከፋፈል ይፈልጋሉ። ህገወጥና ህጋዊ ፋኖ የሚል ነገር ያነሳሉ። እንዲህ የሚባል የለም ሲጀመር። የእነሱም ገልጸንላቸዋል። ህጋዊ ፋኖ፣ ህገወጥ ፋኖ የሚባል የለም። ልክ ህገወጥ መከላከያ ሰራዊት፣ ህጋዊ መከላከያ ሰራዊት የሚባል እንደሌለው ሁሉ ህጋዊ ልዩ ኃይል፣ ህገወጥ ልዩ ኃይል የሚባል የለም። ነገር ግን በመከላከያ ሰራዊት ውስጥ ያሉ ህገወጥ ተግባር የሚፈጽሙ ተብሎ ሊጠቀስ ይችላል።
በፋኖ ውስጥ ያሉ ህገወጥ ተግባር የሚፈጽሙ ተብሎ መጠቀስ ያለበት። ስለዚህ በዚህ መንገድ እንዲታረም አድርገን ነበር። ግን እንዲህ አይነት misconception ኦችን መተው አይፈልጉም፣ ደጋግሞ ያነሷቸዋል። ሌላውና በጣም አስቀያሚ ንግግር የሚያደርጉት የፖለቲካ ሽፋን ያለው የሚል ይጠቅሳሉ። ይህንን እንግዲህ በሚመለከተው የነገርንበት ሁኔታ አለ። ያ ምንድን ነው? የፖለቲካ ዓላማ ያለው ፋኖ ውስጥ የለም። አባል ሊኖር ይችላል። ፖለቲካ ድጋፍ ያለው ሰው ለምሳሌ የብልጽግና ደጋፊዎች አሉ፣ ይኖራሉ። ሌላም ድጋፍ ያለው ሰው ሊኖር ይችላል። እኛ ግን እሱ ጉዳያችን አይደለም። ምክንያቱም ለአማራ ሕዝብ ፖለቲካ በአሁኑ ወቅት ቅንጦት ነው፣ በጣም ቅንጦት ነው። እዛ አልደረስንም። የህልውና ችግር ነው ያለብን። መጀመሪያ ይህንን ወራሪ ኃይል ቢያንስ የያዘብንን መሬት ማስለቀቅ ለሁለተኛ ወረራ የተዘጋጀ ስለሆነ እሱን መመከት የሚያስችል ኃይል መገንባት ያስፈልጋል በሚል ነው እየተሰራ ያለው እንጂ የፖለቲካ ዓላማ ያለው ፍላጎት ያለው ይህንን የሚያራምድ ሰውም የለም። የትኛውም ቦታ ላይ ይሄ ቢጣራ ማግኘት አይችሉም። ነገር ግን intentionally መወንጀል ይፈልጋሉ። ይህንን ነው እያደረጉ ያሉት። በዚህ ምክንያት ትንሽ አለመግባባቶች ይፈጠራሉና ያ ነው ብዙ ጊዜ ችግር እየሆነ ያለው። በአንዳንድ ነገሮች ላይ እንደ በግልጽ ያስቀምጥናቸው አሉ። ፖለቲካ ማለት መርህ ነው። መርህ ያስፈልጋል ፖለቲካ ውስጥ ለመግባት። አሁን ያለው የኢትዮጵያ ፖለቲካ መርህ የለውም። አንዱ መሪ ገዢው ፓርቲ ከሌላው በምን መርህ ተለይቶ ነው ለአንድ ሰው የፖለቲካ ውስጥ ሊገባ የሚችለው? ለምሳሌ አብን ቤት አብን የትኛው መርሁ ነው አሁን የከፍተኛ አመራሩ ማለት ነው ከፌዴራል መንግስቱ ጋር ምን ለውጥ ኖሮት ነው አንድ ሰው ሊደግፈው የሚችለው? የኢዜማ የትኛው መርሁ ነው ኢዜማን ሊያስደግፍ የሚችለው የሚል ነገሮችን አንስተን አሳማኝ ምክንያት ብናቀርብም እነሱ ግን ይህን አይቀበሉትም። ምክንያቱም መወንጀል መክሰስ ስለሚፈልጉና ነጥሎ ነገሮችን ማዳከም የፍላጎት እንዳለ የሚያሳዩ ፍንጮች አሉ፣ clearly ማለት ነው። ስለዚህ ያን ቀን የነበረው ጉዳይ ይሄን ይመስላል። ከዛ በኋላ በእርቅ ለማስተካከል ከሀገር ሽማግሌዎች ጋራ ሙከራዎች አሉ። አሁን ድረስ ጨርሶ ባይጠናቀቅም ሙከራዎች ግን አሁን ድረስ አሉ። በዚህ ላይ ተጨማሪ ማለት የምፈልገው ከወልዲያ በተጨማሪ ሌሎች አካባቢዎችም በዚህ የተቆጡበት ሁኔታ ነበረ። ቆቦ፣ ሮቢት፣ ሲሪንቃ እና መሰል ቦታዎች ላይ በጣም ቁጣዎች ነበሩ፣ የህዝብ ቁጣዎች ነበሩ። ምክንያቱም የህዝብ በተለይ ለመከላከያ ሰራዊት አባላት የሚያደርግ እንደነበረ የቅርብ ጊዜ ትውስታው ስለሆነ እና ወራሪው ኃይል ደግሞ ምን አድርጎት እንደሄደ እሱም የረጅም ታሪክ ባለመሆኑ ቁስሉ ገና ያልጠገገ በመሆኑ ይሄንን ኃይል የሚዘጋጅ ኃይል ፋኖ ማለት ነው። ይህንን በደል ይመልስልኛል፣ ህልውና ያስከብርልኛል ከሌላው ጸጥታ ኃይል ጋር ሆኖ ብሎ ስለሚያምን ይሄ ኃይል ሲነካ መከላከያ ሰራዊትም ያን መሰል ጉዳይ ሲፈጽም ህዝቡ ቁጣ ነበረው። በዚህ ምክንያት እንግዲህ ህዝባዊ ውይይቶችን ለማድረግ ሞክረዋል። ያው በሃይማኖት አባቶች እና በሀገር ሽማግሌዎች እርቆች ለማድረግ ተሞክሯል። እነዚህ መልካም ነገሮች ናቸው። ነገር ግን በወረዳዎች ላይ አሁን የሚደረጉ ነገሮች በጣም አስጸያፊና አስቀያሚ ነገሮች ናቸው። ለምሳሌ ከዛ በኋላ ይሄ ሁሉ ከሆነ በኋላ በትናንትናው ቀን በመርሳ ከተማ የሌሎች የጸጥታ ኃይሎች የልዩ ኃይልም አሉ፣ የመከላከያም ከፍተኛ አመራሮች አሉ፣ የገዢው ፓርቲ ተወካዮች አሉ፣ መሰል ሰዎች እና ህዝብ ተብሎ የገቡት ደግሞ ስንዴ የሚወስዱ እንዲሁም ሌላ ጽንፍ የሚያራምዱ ሰዎችን ጋብዘው ከኛ ደግሞ የተወሰኑ ሰዎችን ገብተን ነበር እና ተመሳሳይ ነገሮችን ነው የሚያነሱ። ዛሬ ያን ላይ የፖለቲካ ፍላጎት ያላቸው ፋኖ ይሰርቃል እንደዚህ የሚሉ የመወንጀያ ቃላት ሲጠቀሙ እናያለን። በዚህም የሚመለከተውን ማለት የሚገባውን ንግግር አድርገናል። ምክንያቱም ይህም የተደበቀ ሀቅ አይደለም፣ የምንሽለኮለክበትም አይደለም። ስለ ፖለቲካው ጉዳይ አቋማችንን በግልጽ ተናግረናል። የፖለቲካ ፍላጎት ያለው ሰው የለም። ፖለቲካን ከእናንተ በላይ የሚያጨማልቅ የለም። ይህም ሀቅ ነው። እዛ ውስጥ የሚገባ የለም። ምክንያቱም politics የመርህ ጉዳይ ነው። የመርህ difference በሌለበት ሁኔታ ፖለቲካ ውስጥ የሚገባ የለም። ፖለቲካ ለአማራ ሕዝብ ቅንጦት ነው። የእኛ ሁኔታችን፣ አላማችን፣ ግባችን የአማራ ሕዝብ ነፃ እንዲሆን ነው፣ ብሎም ኢትዮጵያ ነፃ እንድትሆን ነው፣ እንድትቀጥል ነው። ይሄ ነው ፍላጎታችን። ይህን አተውት አይመስለኝም። ነገር ግን በዚህ ስር ድብቅ ፍላጎት ያለው ኃይል ያለ ይመስላል። ያ ማለት እንደሚታወቀው ሁሉ እንግዲህ ብዙ ኃይል ነው ያለው። ኢትዮጵያን ለማፍረስ እየሰራ ያለ፣ አማራን ለማዳከም እየሰራ ያለ ኃይል ብዙ ነው። ስለዚህ ከዛ ጋር ትብብር ያለው፣ አማራን ደግሞ ለመደቆስ፣ ለማድከም፣ ኢትዮጵያንም ለመበተን እየሰራ ያለ ኃይል ጋር በስውር ያላወቁት ያለ ይመስላል። ስለዚህ እንደዚህ አይነት ነገሮችን ታዝበናል። መጨረሻ ማደማደሚያ ብለው ያወሩት ነገርም ከዚህ የተለየ አይደለም። መጀመሪያ ላይ ተደብቆ የቆየ የሚመስለው ነገር ሀቅ የወጣበት፣ ከዚህም ውስጥ ፋኖ ወይ መከላከያ ወይ ልዩ ኃይል ወይ ሚኒሻ ይግባ፣ ካለዛ ግን ቦታው ግንባር ነው የሚል ነገር አነሱ። እውነት ነው። ግንባር ያለንን ግንባር እንገባለን ብለን ተናግረናል፣ ይታወቃል። ስለዚህ ከተማ ውስጥ አንድም ፋኖ አንድም የፋኖ አመራር መታየት የለበትም የሚል መደምደሚያ ላይ ደረሱ። ይህንን እኛ አንቀበለው፣ ምክንያቱም ኃይል የምናመርትበት ቦታ ነው። በእርግጥ ግንባር መግባት አሁንም ግንባር ነው ያለ ነው። ነገ ከነገ በኋላም የምናዘጋጀው ኃይል ግንባር ይዞ መሄድ ማንም ብሎን ሳይሆን እኛ ፈልገን ፈቅደን የምናደርገው፣ ፈልገን ፈቅደን ነው የምናደርገው። ምክንያቱም የምናዘጋጀው ግንባር መሄድ ኃይል ነው እንጂ ከተማ ውስጥ የሚቀመጥ አይደለም። ምን ሊያደርግ ይቀመጣል? ስለዚህ ግንባር የሚሄድ ኃይል ነው። ነገር ግን እዚህ ኃይል የሚመረተው ስልጠና የሚወስደው ግን እዚህ ካምፕ ያስፈልጋል፣ ሎጂስቲክ ያስፈልጋል። እነዚህን ነገሮች አሟልተን እንደ የሁኔታዎች ተጨባጭ ሁኔታዎች እያየን ወደ ግንባር ሰራዊት እንወስዳለን። በቅርብም የሶስት ኃይል ወስደን እዛው ነው ያለው። በቅርብም ደግሞ ሎጂስቲክ ሲሟላ እንወስዳቸዋለን። እዚህ ላይ ሊረሳ የማይገባው የፋኖ ብቻ አይደለም ግንባር ላይ መግባት ግዴታ ያለበት፣ ማንኛውም የጸጥታ አካል ቦታው ግንባር ላይ ነው። ከተማ ውስጥ የሚቀመጠው የህዝባዊ ፖሊስ ነው የሚቀመጠው። ነገር ግን በየቦታዎች ላይ ከተማ ውስጥ የመከላከያ ሰራዊት አባላት በከፍተኛ ቁጥር ይገኛሉ። ስለዚህ ሁላችንም ነው መሆን የነበረበት ይሄ ብለን እዛው ላይ አንስተናል። እንግዲህ እንዲህ አይነት ነገሮችን ደፍረው አይመልሱም። ይሄ ነው እንግዲህ ጠቅለል ሲል ያለበት ሁኔታ፣ ጠቅለል ሲል ይሄ ነው ያለው።
እሺ፣ በጣም ጥሩ። አሁን እነዚህ ለምሳሌ የተለያዩ ውንጀላዎችን ይወነጅሉናል፣ እንዲህ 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 ምናምን ብለው ይከሱናል ማለት ሀሳብ ያነሳሉ ያልካቸው አሉ። እነዚህ ሰዎች የፖለቲካ ሰዎቹ ናቸው ወይስ የመከላከያ ሰዎች ናቸው ወይስ እነማን ናቸው?
ሁሉም ናቸው። ይህን የሚያነሱ ሁሉም ናቸው። ለምሳሌ አንድ በጣም የወረደ ንግግር የተናገሩ አሉ። ፋኖ ቢራ ጨምሮ ለማለት ይተኩሳል ብለው የወረደ፣ በዚህ ደረጃ ከእነሱ የማይጠበቅ ንግግር ትሰማለህ። ነውር ነው፣ እንደዚህ አይባልም። ይህ ማለት ይህ ሰው ፋኖ መሆኑን በምን ያረጋግጣሉ? አድርጓል ወይስ ብሎ መተንተን ያስፈልጋል። እኛ እንደዚህ ክብረ ነክ ነገር አናወራም፣ የእውነት ነው። ነገር ግን ከህዝቡ መካከል አንድ ሰው ይሄን ሊያደርግ ይችላል። እስኪያዝ ድረስ ፋኖ ሊል ይችላል። ሲያዝ ይህን ግን አይደለሁም ብሎ ሊያምን ይችላል። እኛ ያንን ነግረናቸዋል። የዲሲፕሊን ትምህርት እንሰጣለን። ያ ማለት ግን perfect ነን ማለት አይደለም። Perfect ነን ማለት አይደለም። ልክ እንደየስብዕና ነው። ለምሳሌ ከመከላከያ ሰራዊት ውስጥ ወራዳ ተግባር የሚፈጽም ሰው አለ። ነገር ግን ትልቁን የመከላከያ ተቋም የሚወክል አይደለም። ልዩ ኃይል ውስጥ እንደዚሁ፣ ፋኖ ውስጥም እንዲሁ ይኖራል። መታየት ያለበት እንደዚህ ነው ነው እኛ የምንጠይቀው። ነገር ግን ችግር እየሆነ ያለው አንድ ሰው ፋኖ ይሁን አይሁን የሚያጠራ የለም። የሆነ ሰው ገብቶ የሆነ ነገር ከሰራ ፋኖ አረገ ብለው የመደምደም እና ልክ የጥላሸት የመቀባት የማራከስ ተግባር ላይ ያሉ መሆኑ ምንም የሚታወቅና ህዝቡ የሚያወቀው ነው። ነገር ግን ይህን በማለት የፋኖን ጀብዱ እቅድና ዓላማ፣ የህዝብን ነጻነት፣ የአማራ ህዝብ ህልውና ማስጠበቅ ማስቆም አይቻልም። ስለዚህ ይሄ ነው ያለው። በአብዛኛው የፖለቲካ ሰዎች የሚያራምዱት ነው በዚህ ላይ። ነገር ግን የሚሰበሰቡት አንድ ላይ በመሆኑ፣ መድረኩ የሚመሩት ሁሉም በመሆኑ በዚህ ሀሳብ አይስማሙ ማለት ይቸግራል። ነገር ግን አንድ ማረም እና መናገር ያለብኝ ነገር በጣም ጥሩና አስተውሎት ያላቸው የጸጥታ ኃይሎች እንዳሉ ግን መታወቅ አለበት።
በጣም ጥሩ። ቅድም ያው ወልዲያ ላይ ከፍተኛ ተኩስ ከፍተውብን ነበረ ብለኸኛል እና የህንጻችሁን ሁሉ እንደደበደቡት ነው። በምንድን ነው? በከባድ መሳሪያ ነው ከተማ ላይ በቃ እንደዚህ በጦርነት ነው በቃ ከተማው ራሱ ላይ የነበረው በከባድ መሳሪያ ነው ሲደበድቡት የነበር እንዴት?
እንግዲህ ከባድ መሳሪያ ብዙ አይነት ነው። ታንክም ከባድ መሳሪያ ነው። የነበሩ መሳሪያዎች ግልጽ ናቸው። ብሬን እና ስናይፐር ተራ ነገሮች ናቸው። እነሱ በግልጽ የነበሩ ስለሆነ ማንም ይረዳዋል። ነገር ግን ዲሽቃና ዙ 23 ነበር። በእነዚህ ነው እንግዲህ ሲተኮስ የነበረው። ህዝብም ያው የሞተ ሰው እንዳለ እናንተም ሰምታችኋል። ምናልባት የሆስፒታል ምንጮችን ማጣራት ትችላላችሁ። ስለዚህ የሆነ የሆነው።
ስለዚህ በቃ በጦርነትም እንኳን የማይደረግ ነገር ነው። ከተማ ላይ እንደዚህ አይነት ድብደባ መፈጸም በጣም የሚገርም ነገር ነው። እንኳን እንደዚህ የተወሰኑ ግለሰቦችን ለመያዝ ቢባል እንኳን ማለት ነው።
አዎ፣ normally የሚያዝም ሰው አልነበረም። ምክንያቱም ከተነጋገርን በኋላ፣ ከእገታ በኋላ ስንሄድ በሰላም መሄድ ነው። ስለዚህ የሚያዝ ሰውም አልነበረም። እኔ ያ ነገር የተፈጠረበት ምክንያት ለእኔ ግልጽም አይደለም። መንገድ ተዘግቶ ከነበረ እሱም ማስከፈት ነው መፍትሄ መሆን የነበረበት። እውነትን ለመናገር እኔ አላየሁም ብዬ ነው። አልተዘጋም ልል አልችልም፣ አላየሁማ። ነገር ግን ያን ለማስከፈትም ከሆነ ዙ 23 ይዞ መምጣቱ
ተቋረጠ። ስለዚህ ያው ቅድም
አለበት ለመጀመር መንገድ ተዘግቶም ከነበረ መንገድ መዘጋትን በዙ 23 ማስከፈት ተመጣጣኝ ነው ተብሎ አይታሰብም። ማንም ጤነኛ አእምሮ ያለው ሰው ይሄን ያስባል፣ ያመዛዝናል። ስለዚህ የሆነው ይሄን ይመስል ነበረ።
እሺ፣ ያው የሚገርም ነገር ነው። ሆን ተብሎ የታቀደ ነገር እንደሆነ ነው እንግዲህ ሁኔታዎቹ አሁን የምትለኝ ነገር እና የተለያዩ የሰማናቸው ነገሮች የሚያሳዩት።
ተጨማሪ ሌሎች ነገሮች አሉ። ማለት ምንም የማያስኬዱ ቢመስሉ የመጠለያ ምዝገባ አስፈላጊ ስለመሆኑ ሁላችንም የምንግባባበት ነው። ነገር ግን ሰነድ የተባለው ላይ ምን ይላል? ከአንድ ቦታ ወደ ሌላ ቦታ ይዞ መሄድ አይቻልም ይላል። ምንድን ነው ዓላማው? ፈቃድ ካለው አይደለም ከቀበሌና ከአንድ ቦታ አንድ ቦታ ለመሄድ ለምን ጎጃም ይዤ አልሄድም? ለምን ጎንደር ይዤ አልሄድም? ለምን ሸዋ ይዤ አልሄድም? አይደል እንዴ? ፈቃድ ካለ ምንም ችግር የለም። ነገር ግን ሰነዱ ላይ የሚለው ከወረዳው ከአንዱ ቀበሌ ሌላው ጋር ይዞ መሄድ አይቻልም ነው። ያ ማለት ለምሳሌ ከመርሳ ወደ ወልዲያ ሊሆን ይችላል። ለምን አስፈለገ ይሄ? ስለዚህ እንዲህ አይነት ነገሮች ግልጽነት የጎደለው አለ። ሰነዱ ሲጀመር ችግር ያለበት ነው። ምን ይላል? የትግራይ ነፃ አውጪ ነው የሚለው። ነፃ አውጪ ቡድን ብሎ ነው የሚጀምረው። በአብዛኛው ብዙ ችግሮች ያሉበት ነው ሰነዱ። አንዱ ይሄ ነው። በዚህ ላይ እርማት እንዲኖር እንፈልጋለን። አሸባሪ መባል አለበት። እንዴት እንዲህ ለማድረግ ሞከራችሁ እናስተካክላለን ብለዋል። ሌላኛው ስብሰባ ላይ ያን ቀን ለህዝብ ለተደረገው ነገር ይቅርታ እንጠይቃለን ብሏል። ዘመቻ መምሪያ ሲገኝ ይቅርታ እንጠይቃለን ብሏል። ፋኖን ግን አንጠይቅም ማለት ያ ማለት ምን ማለት ነው? ፋኖ እኮ ይሄ ህዝብ ነው፣ የህዝብ አካል ነው። ህዝብን ይቅርታ ጠይቆ ፋኖ ደግሞ ለህዝብ ነው ያለው። ጠቅለል ሲል አጠቃላይ ነው ይቅርታ ካስፈለገው መሆን የነበረበት። ነገር ግን ይህም ሚዛናዊ ነገር ሆኖ አይታይም። ሲጀመር ፋኖ ከመከላከያ ጋርም ከሌላው የጸጥታ ኃይል ጋርም አብሮ የሚሰራ እንጂ ትከሻ የሚለካካ አይደለም፣ አቅሙም አይደለም። ነገር ግን እንዲህ አላስፈላጊ ነገሮች መፈጠራቸው ያሳዝናል ነው። ፋኖ በማንኛውም አጋጣሚ የጸጥታ ኃይሉን የሚያግዝ ነው። ወደፊትም የሚያሳይ ነው። ከአሁን በፊትም በተግባር የታየ ነው። በጣም ብዙ የፋኖ አባላት ሞተዋል። በጣም ብዙ የመከላከያ ሰራዊት አባላት ሞተዋል። በጣም ብዙ የልዩ ኃይል አባላት ሞተዋል። ሚኒሻ፣ ህዝብ፣ ይሄ የጋራ ጉዳያችን ስለሆነ ማለት ነው። የጋራ ጉዳይ። ስለዚህ የመከላከያ ሰራዊት አጋዥ ነው፣ የልዩ ኃይል አጋዥ ነው እንጂ ተፎካካሪ ወይም ደግሞ ትከሻ ተለካኪ አይደለም። የአይነት ዓላማም የለውም ሲጀመር እና በዚህ ደረጃ መምጣት ያስፈለገበት ምክንያት ግልጽ አይደለም።
እና እንግዲህ ስለ ሁኔታው ያለውን ዝርዝር ነገር ብዙ ነገሮች አብራርተህልናል። መጨረሻ ላይ መጠየቅ የምፈልገው ነገር ያው ብዙ ውይይቶችም እንደተደረጉ ነው። እንግዲህ ያው ከነበረው ሁኔታ የመሻሻል ነገር አሳይቷል ባወራንበት ሰዓት። ለዚህ አስተዋጽኦ ያደረገው ምንድን ነው ትላለህ?
እንግዲህ ይሄ እንግዲህ ግልጽ ነው የነበረው ነገር በጣም ፈታኝና አሳሳቢ የነበረ ቢሆንም ነገር ግን የሚመለከተው አካል የአማራን የልብ ትርታ በመረዳቱ
በአጠቃላይ በተለይም የወሎ በጣም በተለይ ደግሞ የወልዲያን ህዝብ ሁኔታ በመረዳቱ እና የወልዲያ ህዝብ ያሳየውን ተነሳሽ ተቆርቋሪነት በመረዳት ሁኔታዎች በሰላማዊ መንገድ እንዲያልቁ አስገዳጅ ሆኗል። ስለዚህ በዚህ ጉዳይ ላይ የነበረ አስተዋጽኦ የነበራቸው በተለይ የወልዲያን ህዝብ እና ዙሪያ የነበሩትን ለዚህ እንቅስቃሴ በዚህ ሁኔታ ውስጥ ከፍተኛ የሆነ መነሳት እንቅስቃሴና የእኛን እዛ ቦታ ላይ መታፈን በሰሙ ጊዜ ሁኔታዎችን ለመለወጥ በቻሉ ያደረጉትን ማመስገን እፈልጋለሁ። ስለዚህ ይሄኛው የተቀየረው በዚህ ነው እንግዲህ።
በጣም ጥሩ። አዎ፣ የተለያዩ እንትኖች እያየን ነበር እኛም በተለያዩ መገናኛ ዘዴዎች እና ህዝቡ በጣም ግልብጥ ብሎ ተቃውሞ እያሰማ እንደነበረ አይተናል።
ይሄው ነው የሆነው። ወደፊትም እንዲህ አይነት መሰል ነገሮች መቀጠል እንዳለባቸው፣ ፍትሐዊ የሆነ ነገር እስኪሆን ድረስ ማህበረሰቡ እንደ አጠቃላይም ይሄንን የጀመረውን ነገር በዚሁ መሰረት መቀጠል እንዳለበት ማሳሰብ እፈልጋለሁ። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ።
ውድ ተከታታዮቻችን፣ ከእንግዳችን ጋር የነበረን የስልክ ቃለ ምልልስ ይህንን ይመስል ነበረ። በቃለ ምልልሱ ስለ ሁኔታው ዝርዝር ያለ መረጃ ከቦታው ከነበረ ፋኖ እንግዳችን እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁንም ከልብ አድርገን እናመሰግናለን። በድጋሚ ለማስታወስ ያክል ለጣቢያችን አዲስ የሆናችሁ subscribe ማድረግ አትርሱ። ስለዚህ ቪዲዮም ሆነ ስለ ሌሎች ዝግጅቶቻችን ያላችሁን ሀሳብና አስተያየት በሀሳብ መስጫው ቦታ ላይ እንድትሰጡን በአክብሮትም እንጋብዛለን። በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩን እያልን እንሰናበታችኋለን። ሰላም ሁኑ።